የኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባውን ማካሄዱ ይታወሳል። በዕለቱም በስብሰባው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተለያዩ ሀገራዊ አጀንዳዎች ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ይህንንም ተከትሎ ጠቅላይ ሚኒስትሩ ኢትዮጵያ በየጊዜው የገጠሟት ፈተናዎች፣ ውጣ ውረዶች ሁሉ ለእድገት የምትሄድበት መንገድ እንጂ ኢትዮጵያነቷን የሚቀይሩ አለመሆናቸውን ሁሉም ሊያውቅ ይገባል ሲሉ አሳስበዋል።
የኢትዮጵያ ፖለቲከኞች አንድ ችግር አለባቸው። ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች። ኢትዮጵያ በ kingdom በነገስታት ተገዝታለች። ኢትዮጵያ በ revolutionary ተገዝታለች። ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያውቃል። አሁን ያለው population ሰፍቶ ጠቦ ያውቃል። በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብሎ የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ። እነዚህ ሰዎች ቀላል የሆነ ምሳሌ፣ ቀላል የሆነ እይታ በማየት አመለካከታቸውን ማስተካከል ይችላሉ። ይሄ ምንድን ነው? እኔ አሁን ያለኝ ተክለሰውነት፣ አሁን ያለኝ እውቀት፣ አሁን ያለኝ ንግግር ሳይኖረኝ አንድ ዓመቴ ላይ እየዳሁ በእጅና በእግሬ በምጓዝበት ወቅት ስሜ አብይ ነበር። ከ3-4 ዓመት በኋላ ደግሞ በእግሬ መጓዝ ሲጀምርም አብይ ነበርኩ። ትምህርት ቤት ሲሄድም አብይ ነበርኩ። ሳገባ ስወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ size መስፋት መጥበቡ ኢትዮጵያ የሚለውን ስም አይቀይረውም። መሳፍንት የሚግዛው ንጉስ ኢትዮጵያ ኢትዮጵያ ነች። ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር extract ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ population 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ fact ኦች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም።
ጦርነት ሰላምን ለማምጣት የመጨረሻው አማራጭ መሆኑን የተናገሩት ጠቅላይ ሚኒስትሩ ዓለም ለ3000 ዓመታት በጦርነት ውስጥ ኖራለች፣ እንደ ሀገር ግን ከደረሰው ኪሳራና ካለፈ ስህተታችን ልንማር ይገባል ሲሉም ተናግረዋል።
ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8%። 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል? 3.4 ቢሊዮን ሰው ሞቶብን ከ3000 ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን the rest አንዴዛ አንዴዚህ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015 ብቻ 52 ወታደራዊ ግጭቶች ተመዝግበዋል። ግጭት በየጊዜው የሰውን ሕይወት እየቀጠፈ እያወደመ የሄደ ነገር ነው። ከዚህ መማር በእጅጉ ያስፈልጋል።
አሸባሪው የሸኔ ቡድን ለመከላከል የጸጥታ ኃይል ከመመደብ በላይ ሸሽጎ የሚያኖረውን ሕዝብ ጥያቄ ማወቅና መመለስ ያስፈልጋል ሲሉም ጠቅላይ ሚኒስትሩ አስገንዝበዋል።
ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያውቅ፣ ለሰው ልጆች ክብር የሌለው፣ የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል፣ ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። እውነት ለመናገር ለምሳሌ ሌላውን ነገር ያድርግ፣ ወንጪ ላይ የሚሰራውን የወንጪ አካባቢ አርሶ አደሮች በቱሪዝም ገንዘብ እንዲያገኙ የሚሰራውን ፕሮጀክት መኪና ማቃጠል ወይም ሰው መግደል ምንድን ነው ፋይዳው? ለኦሮሞ ሕዝብ የሚታገል ከሆነ እንዴት የኦሮሞ ልማት ያጠፋል? ዓላማው ግልጽ አይደለም። ዓላማ የለውም። የተጻፈ ነገር የለውም። ኃላፊ የለውም። አስቸጋሪ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። የኛ ችግር የኮሎምቢያን example ለማየት ሞክረን ነበር። ኮሎምቢያ ውስጥ ፋርክ የሚባል ልክ እንደዚህ አይነት group ነበር። ለአመታት ተጋድሎ አድርገዋል የኮሎምቢያ መንግስት ከዚህ ኃይል ጋር። የኮሎምቢያ መንግስት ትጥቅ ገዝቶ፣ ሰው አሰልጥኖ፣ ኮማንዶ አሰልጥኖ ምናምን ብሎ ሞክሯል። ግን ፊት ለፊት የምታገኘው ኃይል አይደለም። አንዳንዱ ለምንድን ነው UAV የማትልኩት የሚል ሁሉ አለ። UAV የት ነው የምትልከው? ይሄ ኃይል እኮ በየምናምን ተደብቆ ልክ እንደ ማታ በጨለማ እንደሚሰርቅ ሌባ ሰው የለም አለ እያለ ነው ሰው ቤት የሚዘርፈው እንጂ በፊት ለፊት የሚዋጋ ኃይል እኮ አይደለም። አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን የሚሽለኮለክ ኃይል ነው። ከኦሮሞ ሕዝብ ጋር በደንብ ተነጋግሮ፣ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው? ምን ችግር ስላለ ነው? ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ፣ አሁን ለምን ጉልበት ኖረው ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም TPLF ም ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም።
ከሰሜኑ ጦርነት ባልተናነሰ የልሂቃን አክራሪነትና ጽንፈኝነት በሕዝብና በሀገር ላይ ከፍተኛ አደጋ ሆኖ መቆየቱንም ጠቅላይ ሚኒስትሩ ጠቁመዋል።
የልሂቃን አክራሪነት ምን ያክል አደጋ እንደሆነ፣ የልሂቃን ጽንፈኝነት ምን ያክል ለህዝብ አደጋ እንደሆነ፣ ለምሳሌ እኔ ኦሮሞ የምወክል ሆኜ በጣም ጽንፈኛ በምሆንበት ሰዓትና ከወንድም የአማራ፣ ከወንድም ጉራጌ፣ ከወንድም ወላይታ ጋር ሳጣላው ምን ያክል damage በራሴ ህዝብ ላይ እንደማመጣ አንድ ትምህርት ወስጃለሁ። ጽንፈኝነት፣ አክራሪነት፣ ዋልታ ረገጥ የሆነ እሳቤ የ elite ኡ ህዝብ የሚጎዳ መሆኑን ትልቅ ትምህርት አግኝቼበታለሁ።
ብሔራዊ መከላከል፣ ውይይትና ንግግር፣ ልማትና ብልጽግና፣ ከሀገራት ጋር ያለውን ግንኙነት ማጠናከር ቀጣይ የመንግስት ትኩረት አቅጣጫዎች መሆናቸውንም ጠቅላይ ሚኒስትሩ ጠቁመዋል።